እንደምን ቆያችሁ ውድ የቻናሌ ቤተሰቦች፣ እኔ ተመስገን እባላለሁ። የቻናሌ ስም ደግሞ ተሙ ቢ ቴክ ይባላል። በዛሬው ቪዲዮአችን Google Drive ን እንደ local drive እንዴት መጠቀም እንደምንችል እናያለን። አብራችሁኝ ሁኑ። Google Drive 15 GB ለ account ኡ ተጠቃሚዎች ወይም Gmail ተጠቃሚዎች storage space ይሰጣችኋል። ወይም የ data ችሁን እዛ ጋር እንድታስቀምጡ፣ data ችሁ cloud based ሆኖ ወይም internet based ሆኖ data ችሁ በጣም encrypted ሆኖ secured ሆኖ እዛው እንዲቀመጥ 15 GB ይሰጣችኋል። ይሄኛው ለምን ይጠቅማችኋል? ብዙ ጊዜ ሰዎች CV ሊኖረን ይችላል። በጣም ጠቃሚ የምንላቸው ፋይሎች ወይም በጣም እንዳይጠፉ የምንፈልጋቸው ፋይሎች፣ በጣም secret የሆኑ ፋይሎች secured ሆኖ እንዲቀመጡ ወይም እንዲቆዩልኝ ስፈልግ የት ነው ማስቀምጠው? Google Drive ላይ አስቀምጣለሁ ማለት ነው። Google Drive ምን ያደርግልኛል ማለት ነው? ያን ፋይል እንደፈለግኩ የትም ቦታ ሄጄ፣ ለምሳሌ የትም ቦታ ሆናችሁ ያን ፋይል ኢንተርኔት ላይ ብታስቀምጡ ሌላ ቦታ ላይ ሄዳችሁ በ account ኡ ስለምትከፍቱ ያን ፋይል በቀላሉ access እንድታደርጉ ይረዳችኋል ማለት ነው። ስለዚህ ያን Google Drive ቀጥታ ከ storage ላይ ወይም እንደ local disk አድርጌ 15 GB ውን እዛ ላይ data store ባደርግ በጣም ይቀልልኛል ማለት ነው። ይሄኛውን Google Drive የሚባለውን እንደ local disk ወይ DC ብለን እንደምንጠራው እሱን እንደ storage አስቀምጬ data እሱ ላይ store አድርጌ በቀላሉ data ን ሁሌም Gmail ከምከፍት ወይም Google Gmail እያልኩ እዛ ላይ upload ከማደርግ local drive ላይ ቀጥታ copy paste እያደረግኩ እንድጠቀም ለማድረግ ያስችላል ማለት ነው። ስለዚህ browser ትከፍቱና ጉግል ላይ ገብታችሁ Google Drive Desktop ብላችሁ ትጠይቁታላችሁ። የመጀመሪያዋን link ኳን ትከፍታላችሁ። የመጀመሪያዋን link ከከፈታችሁ በኋላ download Drive for desktop ምትላለች። እዚች ላይ click ስታደርጉ ቀጥታ download ያደርግላችኋል ማለት ነው። ስለዚህ እኔ ከዚህ በፊት download ስላደረግኩኝ ሰዓት ለመጠቀም ያን download ያደረግኩትን እጭናለሁ ማለት ነው። ከኮምፒውተሬ ላይ ከፍትና ያን ፋይል እጭናለሁ። Apps ላይ አለኝ ፋይሉ Google Drive setup ምትላለች። ስለዚህ እቺን file setup አደርጋለሁ ማለት ነው። ስለዚህ ምን ማለት ነው? ሁሌም Gmail ኣችሁ ላይ ማየት ትችላላችሁ። Google Drive የሚባለው እዚች ላይ 9 ነጥቧ ላይ እዛ ጋር ማየት ትችላላችሁ። Drive የምትላለች Google Drive። ስለዚህ ይሄ storage ፋይላችሁ ይሄኛው ፋይል በጣም ብዙ ፋይል ነው ያለኝ። ይሄ ፋይል ሁሉ እዚህ browser ሁሌ እየከፈትኩ ወይም Gmail እየከፈትኩ ነው የሚመጣልኝ ማለት ነው። ይሄ እንዳይሆን እንደ local disk እንደ partition ተቀምጦ ሁሌም እዛ ላይ በጣም ጠቃሚ የሚባለውን ፋይል እዛ ጋር store ባደርግ ያቀልልኛል ማለት ነው። ስለዚህ ይሄን እንሰራለን። ስለዚህ ሶፍትዌሯን ምን እናደርጋለን? እንጭናታለን ማለት ነው። ሶፍትዌሯን double click አድርጌ እጭናታለሁ። እቺን ሶፍትዌሯን እጭናታለሁ። ሶፍትዌሯን ቀጥታ sync አረጋታለሁ ማለት ነው። Synchronize አረጋታለሁ ከ account ኤ ጋር። በ desktop ላይም እንደ shortcut እንዲቀመጥ ማድረግ ትችላላችሁ። ችግር የለውም፣ ይቀመጣል እንደፈለጋችሁ። ግን እንደ local disk፣ local disk ሲባል My Computer ላይ ገብታችሁ እንደነዚህኞቹ Google Drive ደግሞ ራሱን ችሎ 15 GB እንዲቀመጥ እንቀጥላለን። ከዛ install እላታለሁ። Installation ኗ በጣም ቀላል ናት፣ ቶሎ ነው የምትጨርሰው። Google Drive successfully install ይላችኋል። ስለዚህ close ትላላችሁ። እችን close እንዳላችሁ እኛ የፈለግነው ኮምፒውተር ውስጥ ቀጥታ እንዲመጣልኝ። ስለዚህ ትንሽ እንጠብቃለን። እዚህ ጋር refresh እያደረግን እንጠብቃለን። እንደምትመለከቱት እዚህ ጋር መጣ፣ Google Drive G ብሎ መጣ፣ CEFG ብሎ መጣ ማለት ነው። በጣም ደስ ይላል። ስለዚህ ይሄ በጣም interactive የሆነ way ነው። ስለዚህ ይሄን ስከፍት እዛ Google Drive ላይ ያሉት data ዎች ሙሉ እዚህ ጋር ይመጣሉ ማለት ነው። እንደምትመለከቱት እዛ ጋር ያሉት data ዎች እዚህ ጉግሌ ላይ ያሉት Drive ውስጥ ያሉ እነዚህ data ዎች ሁሉ የት አገኛቸዋለሁ ማለት ነው? Drive ውስጥ እዚሁ አገኛቸዋለሁ ማለት ነው። እዚህ ጋር Drive ውስጥ አገኛቸዋለሁ። ስለዚህ አሁን ምንድን ነው ትልቁ ቁም ነገር? እዚህ ጋር መጣልኝ፣ እንደ local disk መጣልኝ። ስለዚህ በጣም important file ወደ Drive ላይ እንድቀመጥ የምፈልገው ፋይል ካለ ያን file copy አድርጌ ቀጥታ እዚች Drive ላይ ነው paste ማድረጋት ማለት ነው። በጣም easy way ነው። ሁሌ ሄጄ Gmail መክፈት የለብኝም ማለት ነው። ስለዚህ ፋይሏን ለምሳሌ sample file ዝም ብዬ የሆነ ፋይል ላስገባ። ለምሳሌ እቺን ፋይል ላስቀምጥ።
ምክንያቱም ምንድን ነው፣ በጣም ጠቃሚ ፋይል ነው እዚህ Drive ላይ የምታስቀምጡት። ምክንያቱም 15 GB storage space ነው የሚሰጣችሁ። በጣም ለሚጠቅሟችሁ ፋይሎች የቱን ቦታ ከፍታችሁ እንድትጠቀሙ የሚያደርጓቸውን ፋይሎች ብታስቀምጡ በጣም ጥሩ ነው። በተለይ በተለይ CV ዎችን፣ research ኦችን፣ የተለያዩ document ኦች በተለይ ለየሰው በጣም የተለያዩ ናቸው። Receipt ኦችን፣ እንዳይጠፉ የምትፈልጓቸው receipt ኦች፣ በጣም ብዙ document አለ ለሰው አስፈላጊ። ስለዚህ እነዚ አይነት ፋይሎችን እዛ ጋር ማስቀመጥ ትችላላችሁ። ስለዚህ እችን ኮፒ እላለሁ። Let's see እንደሚሰራ እና እንደማይሰራ ቀጥታ እናያለን። ይህን file Google Drive ላይ ሳስቀምጥ sync ያደርጋል ወይ፣ ቀጥታ Gmail ኤንም ስከፍት እዛ ላይ ያገኛለሁ ወይ የሚለውን እናያለን። ስለዚህ ኮፒ ያደርጋለሁ። እቺን file copy አርጌ ኮፒ ያደረጋትና እዚህ Drive ላይ ደግሞ ዝም ብዬ My Drive ውስጥ paste አረጋታለሁ። እስኪ እናያለን። Paste አረጋለሁ። Refresh ትላላችሁ። እዛም ሄዳችሁ page ኣችሁን refresh ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። እዚህ ላይ መታችሁ reload እለዋለሁ። ቀጥታ ከ Drive ኤ ላይ sync ያደርግልኛል። ግን ይሄ የሚሰራው የት ነው? Basically ይሄ የሚሰራው ኢንተርኔት ላይ connected መሆን አለባችሁ ማለት ነው። እዚህ Drive ላይ ያስቀመጣችሁት ቀጥታ sync ያደርጋል። አያችሁ፣ እቻትና ፋይሏ ቀጥታ ኢንተርኔት ላይ ገብታለች። እችኛዋ ፋይሏ ትታያለች። I hope ይጠቅማችኋል ይሄኛው። ስለዚህ like፣ share፣ subscribe አድርጉ። ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ።